ማነቃቃት ብቻውን በቂ አይደለም። ከውጩ ባለጉዳይ፣ ከግብር ከፋዩ፣ በየደረጃው ካለ አስተዳደር አካል፣ እልፍ ሲልም ደግሞ ከመላው ማህበረሰቡ ጋር ጥረታችን፣ ድካማችን፣ አላማችን connected መሆን አለብን። Without this connection አሁን ብዙ ነገር ሊባል ይችላል። ገቢዎች ውስጥ ምንሰራ አመራሮችና ሰራተኞች ለኢኮኖሚው ያለን ፋይዳ ምን ያህል እንደሆነ እዚህ ውስጥ ያለን ሰዎች ልንተነትን እንችል ይሆናል። ነገር ግን ቅድም ከጠራኋቸው አንደኛ በውስጥ እርስ በርስ፣ ሁለተኛ በውጭ ቅድም ካልኳቸው ባለድርሻ አካላት ጋር connection ከሌለን በ merit ኡ አይገስጹንም፣ በ merit ኡ አያበረታቱንም።
የምጣኔ ሀብት ባለሙያዎች እንደሚሉት የሰው ልጅ ፍላጎት ገደብ አልባ ነው። አንዱ ሲሟላ ሌላኛው መሻት ይቀጥላልና። በግብር ለሀገር ክብር ንቅናቄ እንደተገለጸው በዘንድሮ በጀት ዓመት ለመሰብሰብ የታቀደው ገቢ ከባለፉት 3 ዓመታት ልቆ ታይቷል።
ያልተዳሰሱና ብዙ ኢኮኖሚዎች እንዳሉ፣ መግባት የሚችሉ ነገሮች እንዳሉ የሚያሳይ ወይም የሚያመላክት ነገር አለ። ያው አሁን ላይ እንደሚታወቀው በየወረዳዎችም ሆነ በየክፍለ ከተማዎች የሰው ቁጥር ምን ያህል እንደሆነ እናውቃለን። የሰራተኛ ቁጥር ጽዳትና ተላላኪን ነው ያው እንደ ፈጻሚ ቆጥረን እያሰራን ይህንን ገቢ እያሰባሰብን ያለ ነው እና በዚህ አግባብ ስናየው የሚቀር ነገር ገቢው እንዳለ እናውቃለን። አሁንም ቢሆን ደግሞ በተቻለ መጠን ገቢውን የምናስገባበትን awareness የተፈጠረበት አግባብ ነው ያለው።
ሁለት ገቢ ሰብሳቢ መስሪያ ቤት ከተማው የለውም። ከተማዋ ደግሞ ይሄን ሁሉ ፋይናንስ የምታደርገው በብድር አይደለም፣ በእርዳታ አይደለም፣ በፌዴራል በጀት ድጎማ አይደለም፣ እናንተ በምትሰበስቡት ገቢ ነው። ስለዚህ ይሄ ፍላጎት እየተለጠጠ ስለመጣ፣ እየሰፋ ስለመጣ ይሄን address ለማድረግ የበጀት ፍላጎት ጨምሯል። በሌላ በኩል ደግሞ ዝም ብሎ ስለጨመረ ብቻ አይደለም። አብዛኛው ጥናት የሚያሳየው ከተማዋ ያላትን ኢኮኖሚ በምታመነጨው ኢኮኖሚ ልክ ግብር እየሰበሰበች አይደለም። በእነዚህ ሁለት ሚዛኖች መካከል ሆነን ስናይ stretch ማድረግ ያስፈልገዋል።
የተሰጣቸውን ኃላፊነት በላቀ ደረጃ ለማከናወናቸው ኃላፊነታቸውን የተረዱና በጊዜ ግብር የሚከፍሉ እየተበራከቱ በመምጣታቸው በተሻለ ሁኔታ ለማገልገል ለፈጻሚዎች መሰል የማነቃቂያ መድረክ መዘጋጀቱ ፋይዳው የጎላ ነው።
በየስራ ክፍሉ ላይ ምን አይነት ክፍተት እንዳለ እና ከነዛ ክፍተቶች ደግሞ በምን አይነት መንገድ ሊታረም እንደሚችል የማነቃቂያ መድረክ ነበር በዛሬው ዕለት የተካሄደውና ይህንን በመልካም ጎኑ እናየዋለን።
ሰራተኛው ጊዜውን በአግባቡ በመጠቀም ያለውን አምሽቶን በመስራት የማይታማ ሰራተኛ ነው። ነገር ግን እንደዚህ አይነት ንቅናቄ መዘጋጀታቸው ሰራተኛው በሙሉ ኃይሉ ያለውን ጊዜ ተጠቅሞ እረፍቱን ሁላ ትቶ አምሽቶ ከታች አመራር ጀምሮ እስከ ላይ ያለው ከፍተኛ አመራሮች የሚያስፈልገውን ሁላ ነገር በመደብ ከፍተኛ ተጽዕኖ እንድናሳድርና ግብር ከፋዮቻችን አሳምነን ለሚፈለገው ልማት አስፈላጊ የሆነውን ገቢ እንዲያስገቡ ጥረት ለማድረግ ከፍተኛ አስተዋጽኦ አለው።
እንደዚህ አይነት መድረኮች ቀጣይ ቢኖሩ አንደኛ ለአመራሩም ሆነ ለሰራተኛው awareness ይፈጥራል። ሁለተኛ ነገር ደግሞ ግብር ከፋዮቻችን ግብራቸውን በወቅቱ እንዲከፍሉ የማነሳሳት ስራ ይፈጥራል ማለት ነው። ጥሩ ነው። ለግብር ከፋዩም ሆነ ለአመራሩ በየተወሰነ ጊዜ እንደዚህ አይነት ስልጠናዎች ቢኖሩ የተሻለ ነገር የተሻለ ውጤት ያመጣል የሚል እምነት አለኝ። ከገቢ አሰባሰቡም አንጻር እንዲሁ በእውቀት የተመራ የገቢ አሰባሰብ ስርዓት ይኖረናል የሚል እና የተሻለ ገቢም ለመሰብሰብ ቀድሞ ህብረተሰብ፣ ነጋዴው ማህበረሰብ እንዲዘጋጅ የበለጠ ያነሳሳል የሚል እምነት አለኝ።
ይህንን መነቃቃት፣ የውስጥ መግባባት፣ መገናኘት ስንፈልግ እየሄድንበት ያለውን መንገድ፣ ጥረታችን ደግሞ ተስፋ ያለው መሆኑን፣ ተስፋ ላለው ጉዳይ ደግሞ የበለጠ ወኔ ሰንቃችሁ እንድትሰሩ እንድታሰሩ በማሰብ ነው። አንድ ነገር ተሰርቶ communication ከሌለው እዚህ አዳራሽ ላይ በሚኖረን የግንኙነት መስመር በአዳራሽ ይሁን ከአዳራሽ ውጪ መረጃው እኛ ጋር ያለው ለእናንተ፣ እናንተ ጋር ያለው ወደ እኛ ካልመጣ፣ ጥረቶች በ communication ካልተደገፉ ውጤት አልባ ይሆናሉ። ይሄን ነው ዓላማው ማለት ነው።
ገቢያችን ሰራተኛው መጀመሪያ ገቢን ለመሰብሰብ ሰራተኛው ግልጽ ሆኖ አቅሙን ማጠናከር ማጎልበት አለበት። ግብር ከፋዮቻችን ደግሞ ግልጽ ሆኖ የግብር ስርዓቱን ተከትለው እንዲያስገቡ፣ ግብራቸውን በአግባቡ እንዲከፍሉ ለማድረግ ተደጋጋሚ ስልጠናዎች፣ ተደጋጋሚ የንቅናቄ መድረኮች አካሂደናል። በግብር ከፋዩ ሰፊ የንቅናቄ መድረክ አካሂደናል። ይሄ ንቅናቄ መድረክ ደግሞ ያሉ ክፍተቶችንም ያሉ ጥንካሬዎችንም ለማስቀጠል፣ ክፍተቶችን ለመዝጋት የሚያስችል የንቅናቄ መድረክ ነው። ከዚህ አኳያ ከግብር ከፋዮቻችን ጋር ያለን communication፣ ግብር ከፋዮቻችን በታማኝነት ግብራቸውን በማምጣታቸው እቅዶቻችን
ባወሳሰን ህግ ማስከበርን አሁን በህግ ማስከበር ውስጥ ነው ያለሁት። ህግ ማስከበር ህገ ወጥ ነገሮችን ለይቶ በመጀመሪያ ማሳወቅ፣ ለግብር ከፋዩ ግንዛቤ ማስጨበጥ ስራ እንሰራለን በሰፊው። ከአሁን በፊት ከነበሩ መድረኮች ሰፋ አድርገን በሳምንት አንድ ቀን ብቻ ነበር የምንሰጠው። አሁን 3 4 ቀን መድረክ እያዘጋጀን እየሰጠን ነው።
አራዳ እንደሚታወቀው center ነው፣ መሀል ነው። ነገር ግን ያለንን potential ሁሉ ተጠቅመን ነው የምንሰራ። የባከነ ጊዜ አይኖረንም ማለት ነው። Specially ሐምሌ ላይ እኔ በምመራበት branch ላይ የነበረውን ሳነሳ ምሳ ሰዓታችንን በፈረቃ ነበር ስንጠቀም የነበረው። አብዛኛውን አፈጻጸማችን የነበረው፣ ከፍተኛ አፈጻጸም የነበረው ሐምሌ ላይ ነው። ያ ደግሞ ምሳ ሰዓታችን even በፈረቃ ነው የምንበላው፣ አንዘጋም ማለት ነው። የስራ መግቢያ ሰዓት 2 ሰዓት ተኩል ነው። እኛ ጋር ግን እንገባ የነበረው 1 ሰዓት ተኩል ነው። ማታም አምሽተን ነው የምንሰራው። ያ ሲሆን ይሄ በትጋት የመስራት ነገር፣ አንድነት በአንድነት በፍቅር ስትሰራ፣ በፍቅርም ስትመራ የተሻለ ገቢ ይመጣል ማለት ነው። ያ ነው በትጋት መስራት አለ። እያንዳንዱ ነገር ላይ በተቀመጠ ልክ በቃ 100 plus plus motto ኣችን ነው። በየወሩም በዚሁ ልክ በየወሩ አፈጻጸማችን 100 plus plus እንደ motto አድርገን ነው የያዝነው እና ለ achievement ነው ሁሉም የሚሮጠው። ሰራተኛው ጋር የፈጠርነው መልካም ነገር መሪውን አይጠብቅም፣ አመራሩን አይጠብቅም። እኔ ዛሬ እዚህ ነኝ፣ ሰራተኛው ግን ባስቀመጥኩለት ስታንዳርድ መሰረት ጊዜውን ጠብቆ በሰዓት በተቀመጠለት እቅድ ፕላን መሰረት ለማሳካት ሁሉ 100% አላማችን ነው የሚል ነገር ነው የያዘው። Specially አራዳ ላይ ያለው ነገር ይሄ ነው። ይሄንን ሁሉም ውስጡ አስገብቶ ስለሰራ በተከታታይ ዓመታት አምናም አንደኛ ላይ ነው ደረጃ ላይ ነው፣ ዘንድሮም እንደዛ ነው። ያ በትጋትና በፍቅር አንድ ሆኖ የመስራት ውጤት ነው የሚል እምነት አለኝ።
እስካሁንም ያለ አፈጻጸም 100 plus plus እየሆነ ሊሄድ የቻለው ከታችኛው ሰራተኛ ጀምሮ እስከ ዋናው እስከ ቢሮ ኃላፊ ድረስ፣ ብሎም ተጠሪነታችን ያው የቢሮ ኃላፊው ለከንቲባ ስለሆነ እስከ ከንቲባው ድረስ አስፈላጊውን ግብዓት በማሟላት፣ የተጓደሉትን ደግሞ ሰራተኛው በራሱ እያብቃቃ ባለው ሀብት በአግባቡ በመጠቀም ጥረት እያደረገ በመሆኑ፣ ግብር ከፋዩ ደግሞ ከአሁን በፊት እንደገለጽኩት በታማኝነት የሚጠበቅበትን ግብር እየከፈለ በመሆኑ ነው እንግዲህ 100 plus plus እየሆነ እየቀጠለ ያለው። በዚሁ ቢቀጥል እንግዲህ አሁንም እየተሳካ ልናሳካ ያሰብነውን ገቢም በአጭሩ ልናሳካ እንችላለን ብዬ አስባለሁ።
ግብር ከፋዮቻችን እየለየን፣ ጠንካራ ግብር ከፋዮቻችን እየሸለምነ፣ የአሰራር ክፍተት ያላቸውን ደግሞ እየመከርነ ወደ ግብር ስርዓቱ የበለጠ እንዲመጡ የማድረግ ስራ ይዘን እየሰራን ነው ያለነው። ቀጣይ የትኩረት እቅዳችን ለማሳካት አገልግሎት አሰጣጣችን ማዘመን አንዱ ነው።
በቴክኖሎጂም በተለያየ መንገድም ማለት ነው።
ተግባርን ከግብ ለማድረስ እቅድ፣ የውስጥ ዝግጅት፣ ቁርጠኝነትና ግብዓት ሚናው የጎላ ነው። በንቅናቄው የተሳተፉ ሰራተኞችም የተጣለባቸውን ኃላፊነት ለማሳካት ያላቸውን ዝግጅት በተግባር ለመፈጸም ጊዜው አሁን ነው።
የወረደውንም እቅድ ያው ሲወርድ እቅድ ቅድ ነው፣ እንቀበላለን። አቅማችን በፈቀደ ያለውን ነገር የተሻለ በፊት ስንሰራው ከነበረ አቅማችን ጨምረን ሰርተን እናሳካዋለን ብለን ነው አምነን ተቀብለናል።
አሁንም ቢሆን ደግሞ በተቻለ መጠን ገቢውን የምናስገባበትን awareness የተፈጠረበት አግባብ ነው ያለው። በየስራ ክፍሉ ላይ ምን አይነት ክፍተት እንዳለ እና ከነዛ ክፍተቶች ደግሞ በምን አይነት መንገድ ሊታረም እንደሚችል የማነቃቂያ መድረክ ነበር በዛሬው ዕለት የተካሄደውና ይህንን በመልካም ጎኑ እናየዋለን እና ባለን አቅምም ባለን ችሎታ አያይዘን ለመሰብሰብ ወይም ደግሞ ለመውሰድ የሚያስችለን ሁኔታ ላይ ነው ያለ ነው።
በቀጣይ አሁን ያየናቸው ክፍተቶች አሉ። ይሄ ሲባል ክፍተቶች በሰራተኞቻችን አንዳንድ ክፍተቶች አሉ። ይሄ ከስነ ምግባር ከአሰራር አኳያም ክፍተቶች አሉ። አንደኛ በአሰራር ያሉ ክፍተቶችን ለይተናል። ለግብር ከፋዩ አስቸጋሪ የሆኑ የአሰራር ክፍተቶች፣ ለፈጻሚውም ለመፈጸም የሚያስቸግሩ አንዳንድ ክፍተቶችን እሱን የመለየት ስራ ሰርተናል። እነሱን የመለየት ስራ ሰርተን በአሰራር የታዩ ክፍተቶችን የማስተካከል ፈጥኖ በግብር ከፋዮቻችን ደግሞ ያሉትን የበለጠ ተገልጋይነት የበለጠ ቢሮውን ወደው እንዲመጡ እንዲስተናገዱ ለማድረግ ደግሞ ከግብር ከፋዮች ጋር የማያቋርጥ ውይይት ፕሮግራም ነድፈን እየተንቀሳቀስን ነው ያለና ይሄ የንቅናቄ መድረክ እስከ ታችኛው አካል የሚቀጥል ነው የሚሆነው።
እኛ አሁን ያደረግናቸው ዝግጅቶች አሉ፣ ያልተሰሩት ላይ ያላለቁት ላይ specially አከራይ ተከራይ አለ። በየወረዳውም እንዲሁም በየእንትኑ በራሴ የምትመጣ አንድ ሁለት ሶስት site አለን። ማስታወቂያ እኛ ጋር ባይሆንም ሌሎች ህንፃ ልኬት አለን። እነኚህ ህንፃ ልኬቶችን select አድርገን ጨርሰናል። እንደ ራሴ branch ስመጣ ወደ 53 የሚሆኑ ለይተናል። እንደ ክፍለ ከተማ ወደ 678 የሚሆን እንደ አራዳ በነበረን የ management ስብሰባዎች ላይ ተሰብስበው እነኚህ select ሲደረግና ወደ ገንዘብ ሲመነዘር የተሻለ ነገር ይኖራል የሚል አለ። ምክንያቱም እቅድ ተከልሷል። ከፍተኛውን ነው የወሰድነው፣ 1.76 ቢሊዮን ነው አራዳ የወሰደውና ይህንን ሲወስድ ደግሞ እነኚህ ነገሮች ላይ በደንብ በትጋት ሲሰራ ውጤታማ ይሆናል የሚል እምነት አለን። በተከለሰውም እቅድ አሁን ላይ ባለን ደረጃ ጥሩ ላይ ነው ያለነው፣ ጥሩ ላይ ነው ያለነው። Specially አሁን ያስቀመጥኩት እንደዚህ አከራይ ተከራይ እና ህንፃ ልኬት ላይ እኔ 4 ኪሎ ነኝ። 4 ኪሎ ላይ ደግሞ በርካታ ህንፃ ያለበት ነው። እዛ ላይ ብንሰራ የተሻለ ውጤት እናመጣለን የሚል እምነት ስላለን እዚህ ላይ በደንብ በትጋት እየሰራ ነው ያለነው ማለት ነው።
ቀጣይ አሁንም እስካሁንም ባለው trend እንደሚታየው ከሆነ አንድ ወር almost አልቋል። በ3 ወር 100 100 plus ከአሁን በፊትም እያሳካ እንደመጣ ነው 100 100 plus አሳክተን ለአራት ወሩ ከተጠበቀው በላይ ማለት ነው 120 ቢሊዮን በተሰጠን እቅድ በላይ አሳክተን ሁሉንም ከተማው የሚፈልገውን የከተማውን ገቢ በከተማዋ የከተማውን ወጪ በከተማዋ ገቢ ለመሸፈን የሚለውን እቅድ በሙሉ በሙሉ
አምባሳደሮች ተሰይመዋል። ባላቸው ተደማጭነት በሕዝብና በመንግስት መካከል እንደ ድልድይ ሆነው ያገለግላሉ።
ለሕዝብ አገልግሎት በተለይ ለማህበራዊ ኢኮኖሚያዊ ፋይዳ ላላቸው ታላላቅ ስራዎች የሚውል ሀብት እስከመሆነ ድረስ ይሄ ደግሞ በታክስ ሰብሳቢው ቢሮ ብቻ የሚሰራ አይደለም። የማህበረሰብ ንቅናቄ ያስፈልጋልና ያን ንቅናቄ በተገቢ ሁኔታ ለማስኬድ ደግሞ በማህበረሰቡ ውስጥ ታዋቂ የሆኑ ግለሰቦች፣ ተናጋሪዎች፣ በዚህ ጉዳይ ላይ ሙያው ያላቸው የሃይማኖት አስተማሪዎች፣ ኡስታዞች፣ መጋቢያን፣ እንደገናም ቄሶች፣ ሌሎችም የሃይማኖት የተለያዩ የማህበረሰብ ክፍሎች ታዋቂ ግለሰቦች፣ ባለሀብቶችን በዚህ ጉዳይ ላይ ቁጭ ብለን መነጋገር አለብን። በቃ ይህችን ሀገር ከተማችንንም ወደፊት ለማስኬድ በኢኮኖሚ፣ በማህበራዊ አገልግሎት ህዝቡን ተጠቃሚ የሆኑ ስራዎች ተጀምረዋል። መሪዎቻችን በተግባር እያሳዩን ያለው አሁን 70/30 ተብሎ የተጀመሩ ፕሮጀክቶች አሉ። የተጀመሩ ፕሮጀክቶች በአጭር ጊዜ ውስጥ እያለቀው ነው። ይህ ፋይናንስ ከሌለ ምንም መስራት አይቻልም። ስለዚህ እነዚህ ስራዎች በተገቢ ሁኔታና መሪዎችን በኃላፊነት ስሜት በታማኝነት እንዲሰሩ ማህበረሰቡ፣ ታዋቂ ግለሰቦችም፣ የተለያዩ የማህበረሰብ ክፍሎችም ከታክስ ኃላፊነት ከተሰጠው በህግ እንዲሰበስብ ስልጣን ከተሰጠው ተቋም ጋር በጋራ ተባብሮ መስራቱ የበለጠ ውጤት ያመጣል ማለት ነው።
መንግስትና አገልግሎት ሰጪ አካላት እስካሉ ታክስ አይቀሬ ጉዳይ ነው። ታዲያ የሚሰሩ ተግባራት በተሳካ መልኩ ለማከናወን ግብር ከፋይና ሰብሳቢው፣ በፈጻሚና አስፈጻሚው መካከል ተግባቦት መፍጠር አስፈላጊ ነው። የጎበጠን አቅንቶ ክፍተትን ለመሙላት
ትልቁና የአንበሳው ድርሻ የህብረተሰቡ ነው፣ የልማታዊ ግብር ከፋዩ ነው። ሰራተኛው በዚህ መልኩ ማለት ነው ለሀገር እድገት እየተጋ እንደሆነ ተረድቶ አስፈላጊውን በፈቃደኝነት ማለት ነው ተገቢውን መክፈል ያለበትን ወደ ኋላ ሳይል ይሄ ብር ተሰብስቦ ያው ነው ለልማት ነው የሚውለው፣ ለሆስፒታል ነው፣ ለመንገድ ነው ብሎ ለልማት ደግሞ ሁላችንም ካልተረባረብን የሚሳካ ነገር ስላልሆነ የሚጠበቅበትን ገቢ በአግባቡ በወቅቱ ያለ ቅጣት እንዲከፍል ነው ጥሬን ማስተላልፈው።
በዚህ ዓመት ከያዝነው እቅድ በላይ ከተማዋ የምትፈልገውን በጀት cover ለማድረግ፣ እንደዚሁ ከተማዋ የምታመነጨው ኢኮኖሚ ልክ ገቢ ለመሰብሰብ ፍላጎት አለን። ይህንን እንግዲህ ለማሳካት አንዱ ከውስጥ ሰራተኛ ጋር በእንደዚህ አይነት መልኩ መግባባት ነው። ይሄ ተግባቦት በውጤት በስራ ይቀየራል ብለን እናምናለን። ግብር ያልከፈሉ የግብር ከፋዮቻችን እነሱን አስሰው ወደ ግብር መረቡ እንዲገቡ ማድረግ፣ ከዛ ውጪ ደግሞ መክፈል የሚጠበቅባቸውን ያህል ያልከፈሉትን እንዲከፍሉ በማድረግ ግብራችን ከፍ ይላል፣ የገቢ አሰባሰብ አቅማችን ከፍ ይላል ብለን እናምናለን።
የከተማ አስተዳደሩን ወጪ በከተማው ገቢ
እኔ የምለው የቤት ኪራይ ተቀብለሃል አይደል?
እንዴት አሁን ጠየቅሽ?
ለምን ጠየቅሽ?
አይ ጉዳዩ ግልጽ ነው ብዬ ነዋ።
እንዴት እባክህ?
አሃ ድርሻሽን ወስደሻል። ሌላ ምን ትፈልጊያለሽ?
እየቀለድክ አይደለም?
ድፍን 30 ዓመት ታውቂኛለሽ፣ በገንዘብ ቀልድ እንደማላውቅ።
አይ አሁን ጀመረ ከሆነ ብዬ ነው።
በሾርኒ ገቢ ስለጨመረ እያልሽኝ ነው
እንዴ? እና ያችን 6,000 ብር ወርውረህልኝ ምን ላደርገው ነው?
ቆይ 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 ምን አልሽ?
ሰምተሃል? ከምን ላደርገው ነው እያልኩ ነው።
አይ አይ እሱን አይደለም።
እና ምኑን ነው?
ያችን ነው ያልሽው?
አዎ ወጫችንን እያወቅህ 6,000 ብር እስኪ ምን ላድርገው?
ተመስገን ነው የሚባለው።
እኔ ሁሌ ፈጣሪ ነው የማመሰግነው።
አመስጋኝ ከሆንሽ አትጨቅጭቅኛ።
ወይ ጉድ! ይሄ እኮ ጭቅጭቅ አይደለም፣ ግዴታህን ተወጣ ነው እያልኩ ያለሁት።
ከዚህ በላይ እንግዲህ እያየሽኝ አልፈነዳ።
መፈንዳትን እስኪያው ምን አመጣው?
ይኸው ከጠዋት አንስተሽ እስካሁን በነገር ወጥረሽኛል።
እኔ ነኝ የወጠርኩህ?
እና ማን ነው?
እኔ ምን አውቃለሁ?
ተይ እንጂ ቅኔ ጀምረሻላ።
ለቅኔ ዘረፋውም አንተ አልበለጥከኝም ብለህ ነው?
አይ አንቺ ደግሞ ስንዝር ሲያሳዩሽ ክንድ ትሰጃለሽ።
በልሽ ስንዝሩንም ቢሆን አሁን ስጠኝ።
ይኸውልሽ አሞኜ ሙት ቤሳቤስቲን አልሰጥሽም።
እንዴ ቤት ኪራይ ጨምረህ የለ እንዴ?
አዎ ጨምሬያለሁ።
እናም ተጨማሪ 3,000 ብር ገቢ አግኝተሃል።
ትክክል።
እንዴ አሁን እኮ በፊት ከምትሰጠኝ እኮ 7,000 ብር እኮ ነው ያነሰው።
ትክክል።
ለምንድን ነው ትክክል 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 ብቻ የምትለው? እኔ እኮ እንቅጩን እየነገርኩ ነው።
እኔም እንቅጩን ነው የነገርኩሽ።
አንተ እያሾፍክ ነው።
ለምን አሾፋለሁ?
ካላሾፍክ ተጨማሪ 3,000 ብር አግኝተሃል። ግማሹን ለእኔ ስጠኝ።
ቆይ ለቤት ኪራይ የሚከፈለውንስ ግብር ረስተሽው ነው?
የምን ግብር አመጣህ ደግሞ?
የገቢ ግብር ይባላል። አዎ።
እንዴ እኛ መች ተረፈንና ነው ግብር የምንከፍለው?
ማንም ዜጋ ከሚያገኘው ገቢ ላይ ተሰልቶ ለመንግስት የሚከፍለው ግብር ነው።
መቼም ያቺ መናጤ ማሜ ናት አይደለ ቤት እንደምናከራይ እየጠቆመችብን?
አይደለችም፣ ራሴ ነኝ።
አብደ መሆን አለበት።
ምንም አላበድኩም። ሆን ብዬ ነው ያደረኩት።
ፈለቀ፣ እያናደድከኝ ነው አሁን። ከእጅ ወደ አፍ የሆነ ኑሯችንን እያወቅህ እንዴት እንደዚህ ታደርገኛለህ?
በመኪና ሲቀሰቅሱ ሰማሁ፣ አሰብኩበት። እናም ግብር መክፈል እንዳለብኝ ተረዳሁ።
ስንቱ ትልቅ ህንፃ እያከራየ ድንቡሎ 5 ሳንቲም በማይከፍልበት ከተማ ላይ እየኖርን አንተ ማነኝ ብለህ ነው ግብር የምትከፍለው?
እኔ ድርሻዬን ከተወጣው ሌላው ሲገባው ድርሻውን ይወጣል።
አሁን እኔ ልሙት ጓደኛ ጉልማ ይህንን ሁሉ ቤት እያከራየ ግብር የሚከፍል ይመስላል?
ባይገርምሽ ሳይሞት ነው የተረፈው።
ውይ ውይ፣ በሞትኩት ምን አጋጠመው?
ስትሮክ ነው አለኝ። እጅና እግሩን እንዶ paralyzed አድርጎ ይዞታል።
ውይ ፈለቀ፣ ክፉ ነህ። ለእኔ ሳትነግረኝ ሄደህ ብቻህን ጠየቅከው?
እኔማ እዛች የምንጎነጭበት ቤት ሲቀርብኝ ጊዜ ቆይ እስቲ ልደውልለት አልኩና ስደውል መታመሙን ነገረኝ። ከዛ ሄጄ ጠየቅኩት።
እሺ አሁን እንዴት ነው?
ያው እጅና እግሩ ተያያዘ እንጂ ምላሱን የምታውቂው ነው።
ውይ ወንድሜ፣ ኧረ እንደው ሄጄ ጠይቀዋለሁኝ በኋላ።
እንዴት ዋላችሁ?
ውይ ውይ መጣህ እንዴ? ና ግባ እስኪ ና ግባ፣ ና በዚች ጋር አለፍ በል፣ ና ና አንበሳዬ፣ ና እዚች ጋር ቁጭ በል።
አንበሳዬ አይጉልማ አንተን ላከ።
አይ ጉልማ፣ ልጁን እንደሚልክ ተነጋግራችሁ ነበር እንዴ?
አይ ባለፈው የጠየቅኩት ጊዜ ስለ ግብሩ ሁኔታ አጫውቼው ነበር።
አሃ ይሄ ቅድም ቤት ኪራይ ምናምን ያልከው?
እኔ ግብር ለመክፈል መወሰኔን ስነግረው እሱም እንደሚከፍል ነግሮኛል።
አዎ ዛሬ ወደ እናንተ የመጣሁት ልምድ ልቀስም ነው።
አይ አይ እንደ እሱን ልምድ ለመቅሰም የምትለውን ነገር ተወውና መረጃ ለመውሰድ ነው በለኝ።
ቆይ እርስዎ ቀደም ብለው ግብር መክፈል ጀምረዋል አይደል?
በግብር ከፋይነት ተይዣለሁ።
ቅድም ግብር እየከፈልኩ ነው አላልከኝም እንዴ?
አይ ችኩል፣ እንደ ስምሽ እኮ ችኩል ነሽ።
ደርሰህ ለምንድን ነው ግስላ የምትሆነው? አንተ ያልከኝን ይዤ ነው እንዴ።
የቤት ኪራይ ግብር የሚከፈለው የየወሩ ተሰልቶ በአመት አንዴ ነው።
ቁርጥ ግብር የሚሉት ነው አይደል?
ትክክል።
የየወር ገቢ ይሰላና በአመቱ መጨረሻ ላይ ይህን ያህል ክፈል ትባላለህ።
የየወሩን ቆርጦ የሚያስቀሩት የአመቱን ሲከፍሉ ላለመቸገር ነው።
ያው ትቸኩያለሽ እንጂ እኮ ጭንቅላትሽ እኮ ጥይት።
ታዲያ process ኡ እንዴት ነው የሚጀመረው?
እንዴት ነው የምንጀምረው ነው ያልከኝ?
ባባ ግብር ለመክፈል በጣም ጓጉቷል። በሱ ውሳኔም ቤተሰባችን ኮርቷል።
የወረዳ ሰዎች እኮ አንዳንዴ መረጃ ሊጠይቁ ሲመጡ እንደብቃቸው እኮ ነበር።
ጊዜው አሁን ተለውጧል። ግብር መክፈል ዞሮ ለራስ መሆኑን ሁሉም ተረድቷል።
ትክክል ብለሃል። ግብር መክፈል ዘመናዊነት ነው። ግዴታን መወጣት፣ መብትን መጠየቅ።
እሺ፣ የግብር መለያ ቁጥርና ሌሎች መረጃዎችን ከየት ነው የምወስደው?
ግብር የሚከፍለው አባት መሰለኝ። ታዲያ እሱ አይደለም እንዴ መሄድ ያለበት አንበሳዬ?
ባባ ስላመመው መሄድ አይችልም። ያም ስለሆነ እኔ ውክልና ወስጃለሁ።
እሱን ይኸውልህ በአቅራቢያችን ወዳለው የወረዳችን ገቢዎች መሄድ ትችላለህ።
ሁሉም እዛ ነው የሚያልቀው?
የግብር መለያ ቁጥር ብቻ በክፍለ ከተማችን ነው የሚወጣው።
ሌላውስ?
ሌላው ሁሉ ወረዳ ገቢዎች ነው የሚያልቀው።
አመታዊ ክፍያውስ?
አመታዊ ግምቱን በሞባይላችን ያሳውቁናል።
አሃ፣ እዛ መሄድ አያስፈልግም ማለት ነው።
እውነት ብለሃል።
እሺ፣ ክፍያውስ?
ክፍያውንማ በቴሌብር ወይም ደግሞ በባንክ መክፈል ትችላላችሁ ተብሏል።
እውነትም ይሄ ነው ስልጡንነት።
ጊዜን ጉልበትንና ገንዘብን የሚቆጥብ አሰራራቸው ያስመሰግናል።
ብዙ ጊዜ ግብር ከፋዩን ሲያማርር የነበረው የክፍያው መጠን ሳይሆን ለመክፈል የሚያጋጥመው ውጣ ውረድ እኮ ነው።
እውነት ለመናገር ከዚህ በፊት ግብር ለመክፈል የሚያጋጥመው ውጣ ውረድ ግብር ለመክፈል የሚፈልገውን ሰው አሽሽቶታል።
አሁን ግን ከዘመኑ ጋር የተራመዱ ይመስለኛል።
የግድ ይላቸዋል።
ግን የምትፈልገውን መረጃ አገኘ?
አረ በሚገባ በሚገባ።
አይ እንደው ባዶ ቤት መተህ ምንም ሳትቀምስ እኮ መውጣትን እስኪ ይህችን ሽምብራ እንኳን ያዝኩሽ።
እሺ፣ ያው ቤቴ አይደል እንዴ?
እሱ
ቤቴ ነው እኮ።
በል ይኸውልህ አባትህን መተን እንደምንጠይቀው ንገረው።
እሺ።
ይኸውልህ እግዚአብሔር ይማርህ ብልሃለች እኮ። በልበልልኝ የኔ አንበሳ።
እሺ እሺ።
እሺ።
ሰላም ደህና ሁኑ።
በል እሺ። ሰላሙን እንግዲህ እሺ።
አንቺ ይሄ ምን ነው አንበሳን ደጋገምሽው?
ምን ነው? ወይ አንተ ደግሞ ባንዴ ከግብር ላይ ዘለ አንበሳ ላይ አይከብድም?